Show መጥቶ አይቷልና እኔ በሱ ቦታ ሆኜ አሰብኩት። ምክንያቱም የህይወት ታሪክን ዓለም ሲያይል በቁም ከዚህ በላይ መባረክ ያለ አይመስለኝም። ማለት በቁም ምስክር። አሁን የኛ ሀገር ትልቁ ችግር መሰለህ፣ ከሞትክ በኋላ ላይ ትሰቀላለህ። ገብቷል። እርግጥ ጥሩ ነው ሞቶም አለመረሳት አንድ ነገር ነው። ግን በቁም ቢሆን ሰውየው ይበልጥ ይበረታል። አሁን የሜሲ እንደዚህ የሚለው ነገር አለ show ዋችሁ ላይ አልገባኝም። ምንድን ነው እሱም ጎል ካገባ በኋላ ነገሩ እንዲህ ይላል። ምንድን ነው?
እሱ? አሁን እኔ የዚህ ምልክቱ መጀመሪያ show ከመስራታችን በፊት መሲንም እኛ በኳስ ተጫዋችነት ብቻ ነው የምናውቀው። ስለዚች ምልክት ማንም የሚያውቅ የለም። ግን ይህቺ ምልክት ሁሌም ለአያቱ ነው። አያቱ በሞተችበት ጊዜ፣ በህይወት ባለችበት ጊዜ ትልቅ ተጫዋች ትሆናለህ ብሏለች እና አሁን በህይወት ካለፈች በኋላ ሁሌም ጎል ሲያገባ ከዚች ጋር ይለያይ።
ያንቺ ያልሽው ነገር ሰርቷል አያቴ። የኔ አያት ምን ብላ ይሆን?
ብዙ ጊዜ
ቆይ እስኪ አጣራ። የኔን አያት ምንም አልተናገሩም።
ብዙ ጊዜ እንደውም ማለት ነው Show ላይ ብዙ ጊዜ show ላይ ከ opening እና finale የምንለው መጨረሻ ላይ የምንሰራት የእሱ picture እና የእኛ እጃችን እንደዚህ ወደ ላይ ስል አንድ አይነት ነገር ነው እና የአያቱ ምልክት ማለት ነው።
የአያቱ
በቃ audience ኡ በቃ ተነስቶ ነው የሚቆመው።
ያብዳል እዛ ላይ።
ማንም ያሰበው ነገር የለም።
ስማይ የሜሲን አያት ታሪክ ስታነሱ አንድ ያየኋት ካርቶን ትዝ አለችኝ በቀደም ዕለትና የተሰራ meme ነው። እንዲህ ብሎ ነው፣ አያቴ ትዝ ይሉኛል መጨረሻ ላይ ያሉት ቃል ይላል። ማለት የሚል አንተ የምትገምተው እችን ሀገር አደራ ጠብቋት፣ ውደዷት ነገር ነው የምትጠብቀው አይደለ? አያቴ ትዝ ይሉኛል መጨረሻ ላይ ያሉት ነገር አንተ ደነዝ መሰላሉን አጥብቀህ ያዝ ነበር ያሉኝ። ለካ እሱ እንትን ብሎ ነው የገደላቸው መባል በአጥብቆ ባለመያዝ ቅድሙ እንዳንተ ማለት ነው። እንደዛ ነው የሞቱ ሴትዮዋን።
ሊፈጠር ይችላል።
የኔ አያት ብዙ አያቶቻችንን ስላስቀየምን እንደ ሜሲ አልተመረቅንም ብዬ አስባለሁ።
ያው እኔ አላቃትም አያቴ።
አያታው ምን ብለዋል? አንተ ለዚህ ነው።
Show ያልተሰራ።
አያቴን ባቃት ኖሮ ደስ ይለኝ ነበረ። ሳላቃት ነው።
ግን ብለው ይሆናል እኮ የአንድ ታዋቂ የህይወት ታሪክን ትሰራለህ ገፊ ሆነ ብለው ይሆናል።
ገፊ የሆነ የሚለው።
አሁን እኮ ገፊ ክፋ ነው የሚባለው።
እናንተ ገፊ ስላላችሁ ነው እንጂ ከገፊ ውጭ ቃል የለውም። ግን ይሄ ነገር
Icarian game ይባላል።
Porter።
አማርኛው ሲሆን ነው ትንሽ።
አማርኛው ትንሽ እኛ ይከብደናል አማርኛው።
አማርኛ
እናንተ እርስ በርስ ያው ገፊ እና ተገፊ በሚለው
ያው Icarian game ነው የሚባለው የምንሰራው። Foot juggler የሚባለው እንደ ስም እንደ በቃ እንደ ሰው እንደ ስም ይሰጣል። ተነስቶ ይሄ እኮ ወርዋሪ ነው ይላል። ግን በውጭው እንትን ላይ porter ነው የምንባለው። እኛ porter ነው። ብዙ እኛ porter ብቻ አይደለንም፣ ከዛ በላይ እንሰራለን። ከመግፋትም ሁላችንም እያንዳንዳችን የራሳችን የተለያየ ጎል አለን ከስራችን ውጪ ማለት ነው፣ ከ main ስራችን ውጪ።
እንደው ሰርከስ ውስጥ መግባቴ ምን ጠቀመኝ ትላለህ? ማለት እንደው አሁን ያንተን እኩዮች ታያቸዋለህ፣ የሆነ አልባሌ ሊባል የሚባል ቦታ ላይ ልታያቸው ትችላለህ። እና ሰርከስ ውስጥ እኮ በመግባቴ ቢያንስ እንደዚህ እንዳልሆነ አድርጎኛል የምትለው ነገር አለ?
ሲጀመር ቤተሰቦች ያስገቡኝ አስቸጋሪ ልጅ ነበርኩ።
አ?
ህፃን እያለሁ ገና ሰርከስ ሳልገባ በፊት በጣም አስቸጋሪ ልጅ ነበርኩ።
ምን አይነት ነው አስቸጋሪ ስትል? በሶስት ይከፈላል አስቸጋሪ።
አንደኛ ተጣይ ነበርኩ ብዙ ጊዜ እና እንግዲህ ትምህርት ቤት ወላጅ
በየጊዜው እንደውም mother ተማረው እዛው ቤት ተከራዩ አሉ ከትምህርት ቤቱ ጀርባ ልክ እንደተጠሩ በጓሮ በኩል ይመጣሉ። አንዳንዴ ነው ለማንኛውም ብሎ ትምህርት ቤት ዝም ብለው ከፈለጋችሁኝ።
ጥበቃው
እያሉ ይዞራሉ።
እሺ።
ያ ከዛ ሁላ ተቆጥቤያለሁ እና አብረውኝ ያደጉት ጓደኞቼን ሳያቸው ከኔ ህይወት ውስጥ ከማይገናኝ ከማያስቡት ነገር ላይ ስታገኛቸው እዚህ ድረስ በመስራቴ እዚህ ድረስ በመድረሴ በጣም ደስ ይለኛል እና ከብዙ ሱሶች ከብዙ ከብዙ ነገሮች አድኖኛል። ጭንቅላቴ ሲጀመር እዛ ላይ ሀሳቡ ላይ ነው።
ሱስ አሁን አለባችሁ?
የሰርከስ አዎ።
የሰርከስ።
የመገልበጥ።
የመገልበጥ።
እኔ አሁን እግሬን ካልሰቀልኩ
ካልተገለበጣችሁ ያዛጋችኋል።
አዎ።
እስኪ አንድ ሁለት
ከዛ በኋላ ነቃ ሊሆን ይችላል። አዎ። የሱስ የተለያየ አይነት አለ።
ያው ማለት ሰውነታችን ለምዶታል ይሄ መገልበጥ ምናምን እና አንዳንዴ ሳትሰራ ሳምንት ስትቆይ ይከብዳል። በቃ ማለት ለምዷላ ሰውነት።
ተገልበጥ ተገልበጥ ይላል።
እኔ አሁን አልተኛም ካልሰራው፣ አስፋልት አያልፍም እሱ።
በቃ
እሱ ከስራ በኋላ ራሱ ከስራው በኋላ በቃ እኛ ታጥበን ምናምን ሜካፕ ሪሙቭ ስናደርግ እሱ እየተገለበጠ ነው።
ይገለበጣል።
ኧረ እባክህ ግባና ተኛ ስን ትንሽ ልገልበጥ።
እንኳንም መንግስት አልሆንክ።
ገለብጥ ነው።
ወዲያው ነበር የምትገለበጠ ሳትቆም። አሁን እዚህ አንዱ ቆይታችሁ ስትሄዱ የሜሲን ታሪክ ነው የምትሰሩት ወይንስ ሌላ ሰርከስ ነው የምትቀጥሉት?
ራሱ።
ራሱ ነው። የስንት ዓመት ኮንትራት ነው ያላችሁ?
እኛ sign ያደረግነው እስከ 2 አመት ነው ኮንትራቱ። ግን show እስክገፋ ሚል ያው 10 አመትም 5 አመትም ይሄዳል። ግን እስከ 5 አመት ድረስ guarantee ያለን ነገር ነው። ያው አንድ አይነት የመሲን show ዓለም ላይ ትዞራለህ ማለት ነው።
እያየው ነበር። አሁን ሜሲ show ላይ መጥቷል፣ አይቷል። የብዙ ሀገር ዜጎች አንድ ላይ ነው ያላችሁት። ምን አይነት አስተያየት ሰጠ? ምናልባት አብራችሁ ፎቶዎችም ስላየው ነው እዚህ ጋር front page ላይ ወጡ ጋዜጦች ላይ ወጡ ፎቶዎች አሏችሁና ምን አይነት comment ሰጣችሁ?
ሲጀመር ሼመኛ ነው እሱ።
ያፍራል በጣም እና
እንደኔ ነው።
አዎ፣ እንዳንተ።
አያቴ ታፍራለህ ብላኝ ነበር። እኔና እሱ
እንደውም የዚህ interview እንደውም የዚህ interview በዋትሳፕ ላይ ወይ ስልክ ደውለህ ከማናጀሬ ጋር ስታወራ የሆነ በቃ ስታወራው ምናምን ይሄ ልጅ ሰይፉ የሚባል ሰውዬ እኛ show እስከቶ ማሯሯጥ ነበርን እያልኩ ነበር።
መላጣው ሜሲ። ለምን?
ያው በቃ አለ አይደለ በቲቪ መስኮት ላይ የምታደርገው ነገር ኮሜዲ ምናምን ስትሰራ አሁን አንተ ለኛ እኛ ሰርከስ ሰሪዎች ነን፣ አንተም ሰርከስ ሰሪ ነው የምትባለው። ምክንያቱም ሰው እስካዝናናህ ድረስ ማለት ሰርከስ ሰሪ ነህ።
ስለዚህ አሁን በጋራ ሆነን ኢትዮጵያዊ የሆነ አንድ ጀግና ፈልገን ለምን ድብልቅልቅ ያለ አንድ ነገር አንሰራ?
እኔ አለሁ ጀግና።
ተገፊ አንድ አግኝተናል። ገፊው አዎ፣ እንደዚህ አይነት ነገር አስባለሁ።
እርግጠኛ
ምክንያቱም አሁን እንዲህ አይነት international መድረክ ላይ ሄዳችሁ ስትሰሩ እዚያ ያየሁትን ጥሩ ነገር እንዴት ወደ ሀገር ያመጣዋለሁ። አይታችሁ እንደሆነ እዚህ የሆነ ድግስ ይደረጋል። ድግሱ ላይ ዋና ጉዳይ እስኪጀመር ወይ ደግሞ መሀል ላይ ማሳረፊያ ሰርከስ ይባላል። ፕሮግራም ከተጣበበ ሊሰረዝም ይችላል።
ብዙ ጊዜ
አጋጥሞሃል መሰለኝ።
አይ እኛ እንትን ላይ ሁላ ሳይቀር እንሰራ ነበር። በፊት እድር ላይ ሁላ ሳይቀር እንሰራ ነበር።
ሞክረናል።
ማለት እና እንፈልግ ነበር።
እድር ላይ?
እድር ላይ ሳይቀር በጣም እና ማለት ማሳየት እንፈልግ ነበር።
ይከብዳል እና
የዛኔ ብዙም ሰው እንትን አይደለም።
የእድሩ ዳኛ ምን አሉ?
የእድሩ ዳኛ በቃ ምንድን ነው ያልኩት ደረጃ ልጅ ነበር፣ ግን እንሰራ ነበር። ማንኛውም ያገኘውን የቀበሌ show ምናምን እንሰራ ነበር እና ያ ገና ምንም አናውቅም። እንደዚህ ውጭ ሀገር ሄዶ መስራት አይታሰብም ነበር እና ስንሰማ motivate ምናምን በጣም እና የነበረ እንደዚህ አሰልጣኛችን ቁጭ አድርጎ ያሳየን ነበር አሁን ያለንበትን የሰርከስ show ማለት ነው። እና እንመኝ ነበር በጣም እና አሁን እዚህ ስንደርስ እግዚአብሔር የተመሰገነ ይሁን።
አይ ጥሩ ነው ማለት አሁን ከሱስ የጸዳችሁ በ international መድረክ ላይ ከትልልቅ አርቲስቶች ጋር አብራችሁ የምትሰሩ ወጣቶች ሆናችኋል። እንደናንተ አይነት ሰው እዚህ ሲመጣ ብዙ በእናንተ ውስጥ ብዙ ሰው ውስጡን ያህል ብዬ አስባለሁ። ማለት መመኘት ዝም ብለህ ቁጭ ብለህ ምን ነገር ሳታደርግ የትም አያደርስም። እናንተ አሁን የሆነ ነገር ታደርጉና ያን ነገር ልክ ስታገኙት ደግሞ እንደገና የበለጠ ምናምን ነገር እያላችሁ ሁልጊዜ ጭንቅላታችሁ ውስጥ ያው እስከ ሱስ ደረጃ ደርሷል። ግን ጤናማ ነው።
አዲስ አዲስ ነገር ነው በየቀኑ የምታስበው። ስተኛ ራሱ በቃ ስለዛ ነው እንጂ የምታስበው ስለሌላ ነገር አታስብም።
ቆይ አሁን በቀን ትገለባበጣላችሁ። ህልም ላይ የመገለባበጥ ነገር አጋጥሟችኋል?
ኧረ በስመ አብ።
ያጋጥማል።
እሱን ተው፣ ቦክሱን ላይ ዘነዘርባል።
ቅድም ራሱ አሁን ይሄ show እስኪጀምር ተኝቶ ነበርና የተገለበጥክ ይመስለኛል። ተኝታ ሁሉ አለ።
ተኝቼ ራሱ ገለበጣል።
ወደፊት ምንድን ነው ጎላችሁ?
ያው ጥሩ ያው እንግዲህ እኔ የማስበው የራሴ ነገር አለ። ሁላችንም የተለያየ mind ስላለን የራሴ መንገድ አለኝ። ሁሉም የራሱ እንትን አለው። እኔ በበኩሌ ሰርከስ እንዲያድግ እፈልጋለሁ ኢትዮጵያ ውስጥ። ግን ሰርከስ እንዲያድግ የምንፈልገው በአንድና በሁለት ሰዎች አይደለም። ያው ሰርከስ ሰሪውም አንድ ላይ ሆኖ በቃ አለ አይደለ የሆነ invest የሚያደርግ ሰው እንፈልጋለን። ተደራጅቶ ምናምን ያው ሀገራችን እኛ እዚህ ደረጃ ላይ እዚህ ኢትዮጵያ ውስጥ አሁን ሰርከስ show ብለህ እንትን ብትል ማንም ሰው የሆነ ቦታ አይሰጡም። ግን ከሀገር ውጭ ስትሄድ ደግሞ በጣም ትልቅ ቦታ ነው የሚሰጠው ከምንም ነገር ማለት ነው። ለምሳሌ እኛ እዚህ ብዙ show ሰርተናል አዲስ አበባ ውስጥ፣ ግን የሚመጡ የሰርከስ ቤተሰብ እና የተወሰነ የምታውቃቸው ምናምን ሰዎች ናቸው። ግን እንደዚህ invite አድርጋቸው ራሱ ሲመጡ ምናምን በቃ ምናምን ይላል። እዛ ጋር ግን ሄደ ጥቁር belt ብታስር በቃ ተነስቶ ነው የሚያጨበጭበው። ግን በቃ ጥሩ ነገር እንዲኖር ወደፊት እፈልጋለሁ። ጥሩ ነገር በሰርከስ ህይወቴ እንድቀጥል ነው እንጂ እንዳቆም አልፈልግም። ዛሬ ካለሁበት ደረጃ ነገ የተሻለ step መጓዝ ነው የምፈልገው።
እንግዲህ ብዙ ወጣቶች በየቤታችሁ ሆናችሁ ወደ ውስጣችሁ ታያላችሁ ብዬ አስባለሁ። ሁለት ጥቅም አለው። አንደኛ ራስን በሰው እንግዲህ በጤናማ የሆነ አእምሯችሁ ንጹህ ነው እንዳላችሁት ነው፣ የገቢ ምንጭ ነው። አሁን ክፍያው በዩሮ ነው።
ስፔን ስለሆነ።
ምን ለማለት ነው?
አይሆንም።
ምንድን ነው የምትስቀው አንተ?
አይ ክፍያ ላይ ደረቅ አረካት።
ያው international ነው ክፍያው ብዬ ነው።
ኧረ እሱ ነገር ይቆየን።
First class የሆነ life ነው የምትኖሩት። Downtown ውስጥ አፓርትመንት ላይ እንትን ገብቷል። ራሱ ይሄ ሙያው የሚከፍልህ ጽድት ያለ ነገር አለ እና ይሄ ለሁሉም ወጣት ቢሆን እኔ ደስ ይለኛል።
አዎ፣ እሱ
እና የግድ ደግሞ ሁሉም ሰው ሰርከስ መስራት አለበት አይደለም። በየሙያ መስኩ እንዲህ ከብዙ ነገሮች ራሱን አስተካክሎ እንትን ለውጦች ይኖራሉ ብዬ ስለማስብ ነው።
አዎ፣ ሁሉም በየሙያው እንግዲህ መሯሯጥ ይችላል።
ይገለባበጥ። ሁሉም በየሙያው ይገለባበጥ ነው። ጥሩ ነው። አዲስ አፍሪካ የሰይፉ በኢቢኤስ እንግዳ ነበሩ። በሰርከስ ሙያ በአውሮፓና ዓለም እየገነኑ ያሉ ወጣቶች ናቸው። እነሱ ብቻ አይደሉም። በነገራችን ላይ በጣም ብዙ ወጣቶች በዓለም ላይ በትልቅ ሰርከስ ላይ የሚሳተፉ፣ ላስ ቬጋስ show የሚሰሩ አዳዲስ ልጆች ወጥተዋል። እንግዲህ እርግጠኛ ነኝ እናንተም የተለያዩ ልምዶቻችሁን አምጥታችሁ እዚህ ላሉ ወጣቶች ደግሞ ታካፍላላችሁ ብዬ አስባለሁ። በጣም ከልብ አመሰግናለሁ። ባለችው ክፍተት ከቤተሰብ ጊዜ ላይ እንግዲህ አንስታችሁ መታችሁ እንግዶቼ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ እመኝላችኋለሁ። እናመሰግናለሁ።
በጣም
እሺ።